ነገሩ አሁን ረመዳን ደረሰ። የሸይጣን የሚታሰርበት ሰዓት ስለሆነ እንዲህ ያንጨራጭራችኋል። እሱ ነው እንጂ እኔ እናንተ ላይም አልፈርድም። ሸይጣን ነው እንደዚህ የሚያባላችሁ።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልብ
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንግዲህ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። ዛሬ የመጣሁበት አንድ አሳዛኝ መረጃ አለ። ወደ ሌላ ቪዲዮ ከመግባቴ በፊት አንድ እህታችን በጣም ብዙ ሺህ ተከታይ ያላት፣ እስከ 400,000 ተከታይ ያላት famous ናትና አጋጣሚ ህይወቷ በመኪና አደጋ አልፏል እና የሳውዲ አረቢያ ተወላጅ ናት። ዜግነቷ ሳውዲ አረቢያ ነው። ይሄንን ለምን እንዳመጣሁት ታውቃላችሁ? ያው እኛ ሀገር ሞት ቀልድ ሞት እኛ ሀገር የለም ወይ እንዴት ያንን ልታመጪ ቻልሽ ልትሉኝ ትችላላችሁ። ነገር ግን እቺ ልጅ ለምን እንዳመጣኋት ልነግራችሁ ነው ማለት ነው። እቺ ልጅ ኢና ሊላሂ ወኢና ኢለይሂ ራጂኡን ህይወቷ በመኪና አደጋ አልፏል ማለት ነው። ይህን ስላችሁ በጣም famous ናት፣ ታዋቂ ናት። ነገር ግን ምስሉ ላይ እንደምትመለከቱት ከእስልምና ምንም የሚያመሳስላት ነገር የለም። ስራዋ በሙሉ የሙናፊቅ ስራ ነው። ትጨፍራለች፣ አላህ ይርሃማት። ትጨፍራለች፣ ጨፋሪ ናት። ጸጉሯን ገልጣ ነው የምትሄደው እና በጣም ነው የሚያሳዝነው። እንግዲህ አንድም ቀን እስትግፋር ሳታደርግ ወይም ደግሞ በዚህ ባለችበት ሁኔታ ነው ህይወቷ ሊያልፍ የቻለው ማለት ነው። በጣም ነው የሚያሳዝነው። ይህንን በተመለከተ እህት ወንድሞቼ፣ የምትጨፍሩ፣ መጥፎ ነገር የምትሰሩ፣ ሞት አማክሮ አይመጣም፣ መቼ እንደሚመጣ አይታወቅምና ወደ ራሳችሁ ተመለሱ ለማለት ፈልጌ ነው። የዛሬ ፍምስናችን፣ የዛሬ የምንታወቅበት ታዋቂ የሆነበት ነገር ለነገ የጀነት መግቢያ አያደርገንም እና ዛሬ ላይ ቆም ብለን አስበን ወንጀሎችን ሰርተን ጥፋቶችን የሰራናቸው በሙሉ አላህን ይቅርታ ጠይቀን ወደ መልካም ስራ እንጓዝ ለማለት ያክል ነው እና ወደ ሌላው ነገር ሲሄድ ደግሞ ሰሞነኛው አዚዛ ጉዳይ ላይ ሲነጋገር ነበረ። ያንን ነገር በተመለከተ ኩሩ ሀበሻ የምትባል እህታችን ዛሬ ዕለት ወጥታ የተናገረችው ንግግር እጅግ በጣም አጸያፊና ከአንድ ሙስሊም ሴት የማይጠበቅ ንግግር ነው እንደኔ አመለካከት። ቪዲዮውን ሰምተን ተመልሰን እንገናኝ። በጣም አጸያፊ የወረደ ንግግር ነው፣ ከአንድ ሙስሊም የማይጠበቅ። መጨረሻ ላይ እመለስበታለሁ። መጀመሪያ ቪዲዮውን አዳምጠን እንመለስ።
እናንተ ስነ ስርዓት ያዙ እሺ፣ እንከባበር። ስነ ስርዓት ያዙ። Stop please, take care, stupid። እኔ ወላ ማለት ነው አማርኛ ሳይሆን በእንግሊዘኛ እጥብጥብ አድርጌ ነው የማሰጣችሁ። እኔ ኩሩ መስሚያ ጥጥ ነው። እሺ፣ ይህ ቪዲዮ ለሁሉም share share አድርጉልኝ። ሁሉም ሰው እንዲደርሰው እፈልጋለሁኝ። በኋላ ኩሩ የተናገረችው አልሰማንም እንዳትሉ ማስጠንቀቂያ ነው የምነግራችሁ ማለት ነው። Okay፣ እቺ ልጅ እንዳትነኩብኝ፣ እንዳትነኩብኝ። እኔ ሞቼ ነው የምወዳት። አቦ ሰላምሽን ይብዛ። በቃ ትለያለሽ። ምን አለፋሽ፣ በጣም ነው የምትመችኝ። ወላሂ ለአዚም በጣም ትመችኛለሽ። እንዴ ምን ሆናችሁ ነው? ቆይ ምን አስባችሁ ነው? ሰሞኑ በቃ አጀንዳ ጠፋባችሁ አይደል? የምታወሩት ነገር የለም። በቃ የምትሰርቡ ስድብ ምናምን ነገር በቃ ቅርቅር አላችሁ። ለነገሩ አሁን ረመዳን ደረሰ። የሸይጣን የሚታሰርበት ሰዓት ስለሆነ እንዲህ ያንጨራጭራችኋል። እሱ ነው እንጂ እኔ እናንተ ላይም አልፈርድም። ሸይጣን ነው እንደዚህ የሚያባላችሁ። እንዴ ማን ምን አገባ በሷ ህይወት? የፈለገችው ታድርግ፣ የፈለገችው ትሁን። ምን አገባችሁ በሷ ህይወት? ይመለከታችኋል እንዴ? መዝሙር ዘመረች ብላችሁ እንደዚህ አንዴ ሪፒል እያላችሁ፣ አንዴ የሰው ሃይማኖት በእሷ ሰበብ አድርጋችሁ የሰው ሃይማኖት ማንቋሸሽ፣ ምድረ ቆሻሻ ሁላ። የራስሽ እምነት የምትወጂ ከሆነ የሰው እምነትን አክብሪ፣ የሰው እምነትን ውደጂ። እሺ መሀይብ ደደብ፣ ምን አገባችሁ በሷ ህይወት? የፈለገችው ትሁን። እምነት እኮ የግል ነው እንጂ የጋራ አይደለም።
ልጅቷ በዚህ መልኩ በጣም ብዙ ትበጠረቃለች።
አይደለም።
እንደመጣላት ነው የምታወራው። ሱብሃነላህ፣ ይሄን ያህል ከሰማን ይበቃናል። ብዙ ነገሮችን አውርታለች እና እኔ ማለት የምፈልገው ነገር ምንድን ነው፣ አንቺም ከእሷ የምትሻየው ምንም አይነት ምክንያት የለም። አንቺም እሷን አንድ ናችሁ። ነገር ግን አዚቲ ልትመለስ ትችላለች። ነገ ተውበት አድርጋ ዛሬ ነገ ልትመለስ ትችላለች፣ አይታወቅም። ነገር ግን አንቺ ስህተቷን ስለነገርናት ስህተት ነው እህታችን ተሳስተሻል ብለን ስለተቆጣን፣ አይ አልተሳሳተችም፣ ትክክል ናት፣ የሰው ሃይማኖት እያከበረች ነው ያለው፣ የእናንተ ሃይማኖት እንዲከብርላችሁ የሰው ሃይማኖት አክብሩ ብለሽ ነበር ስታወሪ የነበረው። በዚህ መልኩ ነው እንደ የሰው ሃይማኖት የምናከብረው? በዚህ መልኩ አንቺም ከሷ ምንም የተሻልሽ ነገር የለሽም። እና እንደዚህ አይነት ነገር አይባልም። እኛ እህታችን ናት፣ ጥሩ ቦታ አልሄድሽም፣ መጥፎ ነገር እየሰራሽ ነው፣ ወደ ጥመት እየሄድሽ ነው፣ ሽርክ ነው እየሰራሽ ብለን ነው የተቆጠናት። እሷ እኮ ማሪ ነው፣ አላህ ይምራል። ግን ከአላህ ጋር አላህን ይቅርታ ልትል ትችላለች። አላህ ይቅር እንዲላት ማድረግ ትችላለች። ግን ያንቺ ለምን ተዋላች ይባላል እንዴ? አይባልም። ለምን ታይ ተባለች እንዴ? በጣም ነው የምወድሽ። ወላሂ አትወጃትም። የምትወጃት እህትሽን የምትወጃት ከሆነ እህቴ ናት ብለሽ የምታስቢ ከሆነ መጥፎ ነገር ውስጥ ስትገባ እህቴ ተይ ተመለሽ፣ ይሄ ነገር ለአንቺ አይሆንሽም ብለሽ ከዛ መጥፎ ነገር እሷን ማውጣት ነው እንጂ መጥፎ ነገር ሲሰራ ማበረታታት ይሄ እንኳን እህትነት እንኳን ልትወጃት አንቺ ጠላቷ ነሽ። የእውነት ጠላት ነው። እኔ እንደዚህ አይነት ሰው አይመችኝም። ማንኛውም ሰው ይሁን ማንኛውም ሰው ማለት ነው። እኔ ክፉ ነገር ስሰራ ወይ መጥፎ ነገር ሲሄድ፣ መጥፎ አካሄድ ሲሄድ አይ አንቺ ትክክል ነሽ የሚለኝ ሰው እኔ አልወድም። እንዴት ነው እኔ መጥፎ መንገድ እየሄድኩኝ ትክክል ነሽ የምትል? እና እንደዚህ አይነት ሰው እኔ ወድሻለሁ ምናምን እንደማትወጃት ግልጽ ነው። ይሄንን ታውቃለች ጠንቅቃ። እና በጣም ነው የሚያሳዝነው። ከእንደዚህ አይነት ሰው አላህ ይጠብቃችሁ። መጥፎ ቦታ ስትሄዱ፣ መጥፎ ነገር ስትሰሩ ተው ብሎ ከሚመልሳችሁ ጓደኛ ይስጣችሁ። ከእንደዚህ አይነት ጓደኛ ይጠብቃችሁ። መጥፎውንና ጥሩን ለይቶ ይሄ ላንቺ ይበጅሻል፣ ይሄ ላንቺ ይጎዳሻል ብሎ የሚመክራችሁ ሰው ይስጣችሁ። እኛ አዚዛ እኛ ማለት እኛ ልንመልሳት እንጂ የተናገርነው የጮህነባት የተናገርናት እንጂ መጥፎ ነገር መጥፎ ቦታ እንድትሄድ አይደለም። እንደውም መጥፎ ቦታ እንድትሄድ አንቺ ነሽ የመራሻት። ጥሩ ነው እያልሻት እንድታሻርክ እና የእነሱን ሃይማኖት እንዳከበረች አድርገሽ ሆይ ሆይ የምትያት ከስርስር ግን ተሳስተሻል። እንደዚህ አይነት አመለካከቶችን አስወግጅ። ግን አላህን ፍሪ፣ ልትመለሽ ይገባል። እንደዚህ አይነት ድርጊቶችን እንደዚህ አይነት ነገሮችን ተው ማለት ትተሽ በመጥፎ ነገር ሰዎችን ለመምራት ሰዎችን ለመጥራት አትሩጪ ላለሁኝ። መልካም ነገር መልካም ንግግር ሰደቃ ነው። ወደ ራስሽ ተመለሺ። ዛሬ አዱንያ ጠፊ ናት። ነገ ብንሞት ዛሬ ምንሞት የምናውቀው ነገር የለም። የዚህች ልጅ ታሪክ እኛ ላይ ሊኖር ይችላል። ስለዚህ ወደ ተውበት ወደ አላህ እንቃረብ፣ ወደ አላህ ተቃረቢ እህቴ። ማለት ኩሩም ሆንሽ አዚቲም ማንኛውም ሁላችንም ወደ አላህ እንቃረብ። ከመጥፎ ነገር አላህ ይጠብቀን። ወደ ጥሩ ነገሮች ወደ መልካም ነገሮች እንሂድ። ኩሉ ነፍስ ዛይቀቱል ሞት ነው። ቅድሚያ ላይ ያቀረብኩላችሁ የእህታችን ምሳሌ ይሆነናል። ማለት በወጣንበት ልንቀር እንችላለን፣ አይታወቅም። እና አላህ ሱብሃነሁ ወተዓላ ካትማችንን ያስተካከልልን፣ አላህ በጥሩ ነገር ያቆየንና እንደው በሻሃዳ ያድርግልን። በመጥፎ ነገር ስንጨፍር ህይወታችንን ማለፉ ቺኮ ጨፋሪ ነበረች፣ ይሄው አሁን እንዳመጣሁት ነው የሚቀርበውና አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ነገር ይጠብቀን እላችኋለሁ። በንግግሬ ያስቀየምኳችሁ አፉ በሉኝ። ምክንያቱም ኩሩ በተናገረችው ንግግር በጣም ውስጤ ተሰምቶኛል። እንደዚህ አይነት ለምናውቀው ሰው ለየትኛውም ሰው እንደዚህ አይነት ነገር መጥፎ ነገር ሲሄድ ተው ማለት ሲገባ ይሄ ነገር ጥሩ ነው ቀጥልበት፣ በጣም ነው የምወደው ሲባል በጣም ያስጠላል፣ ይደብራል። እና በንግግር ያስቀየምኳችሁ በጣም ይቅርታ፣ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።